5 65 ትግራዋይ ኮይኑ ንትግራይ ዘይወድቕ ተሃልዩ በልዎ ብጥይት ይብለካ ኣለኹ። በሉ ናይ መን ደኣ እዩ እዚ እሞ ከም ዝገብር ዘሎ? ናይ መን ናይ መን በልዎ እንዶ ብጥይት ኣታ እሞ በልዎ። ትግራዋይ ዝኾነ ኩሉ ንትግራይ ዘይወድቕ ተኾይኑ በልዎ ብጥይት።
ኃይል አለ እዛ? ኃይል አላችሁ?
የለም፣ ኃይል የለም። ጭፍራ ኃይል የለም። ከጭፍራ ወጥቼ ነበር። እኔ አዲስ ገብቼ ነው፣ ጭፍራ ነው እና ጫካ ተደብቀ ቀርተዋል ማለት ነው።
ይህ የታላቋ ኢትዮጵያ ቻናላችን ነው። የምንም ድርድር የለም። ፍላጎታችን ብን ብለህ እንድጠፋ ነው። ዛሬ በበላይነሽ አመዴ የተመራው ሰባት ኢላማውን የጠበቀ ዱቄት የማድረግ ስራ 100% በተሳካ ሁኔታ ተፈጽሟል። እያዋዛን የምናቀርብ ይሆናል። የኢትዮጵያ መንግስት አካሄድ ጦርነቱን ወደ መቋጨት ደርሶም ዝምታው የቀጠለበት ጉዳይ ስለ እቅዱ ሊታወቅ ያልቻለ ሲሆን እስካሁን የጦርነቱ ፍጻሜ ምን ሊሆን እንደሚችል ተንታኞችና ሁሉም ሚዲያዎች መላምታቸውን ሊያስቀምጡለት ጭምር ያልቻሉበትን አስገራሚ የጦርነት ግስጋሴ ከመቀጠል ወደኋላ አላለም። ህወሓት አደራድሩኝ እያለ ሚዲያውን በጩኸት ቢያቀልጥም ከህወሓት ጋር ከእንግዲህ ስለ ድርድር ብሎ ከመቀመጥ የበለጠ እብደት የለም። መንግስት ማለት እንደፈለገው እቃቃ እንጫወት የሚልበት አይደለም። ህዝቡ ሰላም አስፍኖልኝ ነፃነቴንም አስጠብቆልኝ በሰላም ወጥቼ በሰላም እንድገባ ዋስ ጠበቃዬ በመሆን ለንብረቴና ለህይወቴ መከታ የሚሆን ማለት ነው እንጂ ሲፈልግ ራሱን በአንድ አገር ውስጥ እንደ ሌላ መንግስት አድርጎ ከሚቆጥር ኃይል ጋር በየጊዜው ይቅርታ እያደረጉ ንጹሐንም እያለቁ አሸባሪ ተብሎ ከሚጠራ የማፊያ ቡድን ጋር በተለይ በተለያዩ አቅጣጫዎች ከእነ ኦነግ ሸኔ ጋርና ከጉሙዝ የመሳሰሉ ታጣቂዎች ጋር በማሴር በሀገሪቷ ላይ ዘግናኝ ግፎችን ሲፈጽም እንደነበረ ራሱ በይፋ አምኖ ከተናገረ ኃይል ጋር አሁንም ለድርድር ብሎ መቀመጡ አሁንም ሕፃናትን ጭምር ለጦርነት መልምለህ አቅምህን እንድታጎለብት እድል ልስጥ ከማለት ውጪ ሌላ ምንም ትርጉም የለውም። ህወሓት በተፈጥሮ በድርድር አያምንም። የሰላም ጥሪ ብሎ ያወጣው መግለጫ ምን ያህል በጦር ሜዳ እየተቀጠቀጠ እንዳለ የሚያሳይ ነው። ህወሓትን አሁንም እረፍት ሳያገኝ ደጋግመን ብንቀጠቅጠው ሳይወድ በግዱ እጁን ይሰጣል ሲሉ የኤርትራው ፕሬዝደንት ወዲ ኢሳያስ አፈወርቂ የገለጹ ሲሆን፣ ሲቀጥል ህወሓትን ምኑ ታምኖ ነው ከአንዳንድ ግለሰቦች ትጥቅ ይፍታ የሚል ጥያቄ እየተነሳ ያለው የሚለው ጉዳይ ግራ የሚያጋባና ለህወሓት ዳግም በድርድር እድል ከመስጠት በቻልነው አቅም በሰሜን እዙ ወቅት እንደተደረገው ድራሹን የማጥፋት ተግባር እስከ መጨረሻው በማስደረግና ከመቀሌ ጭምር በማስወገድ ከዚህ ቀደም ጊዜያዊ መንግስት ተሹሞ ለነበረው እድል የመስጠት ተግባር ቢፈጸም አሁን ላይ የትግራይ ህዝብ በህወሓት የግፍ ተግባሮች ስልችት ያለ በመሆኑ ህወሓት ዳግም እንዲመለስ ድጋፍ ከመስጠት እንደሚቆጠብ እርግጠኞች ነን። በመቀሌ ጊዜያዊ አስተዳደር በተሾመበት ሰዓት የራሱን ወገኖች ጭምር ለብልጽግና ወግናቸዋል በማለት አንገት እየቆረጠ ተመልሶ መቀሌ የገባው ከማፊያዎች ሁሉ በላይ ሆኖ ዘግናኝ ድርጊት የሚፈጽመው ይህ የአውሬ ቡድን የምዕራባውያኑ ለህወሓት እያደረጉት ያሉት እርዳታና ድጋፎች በትግራይ ክልል እንደ መንግስት የቆመ በመሆኑ ሲሆን ቢወገድና እንደ ኦነግ ሸኔና ሌሎች ታጣቂዎች በድብቅ የሽብር ተግባሮችን የሚፈጽም ቢሆን እንኳን ችላ ብለውት ሁለቱ ኃይሎች ለድርድር ይቀመጡ የሚል አቋሞችን በማውጣት ሀገሪቷ ላይ ጫናዎች አያሳድሩም። ምክንያቱም በክልሉ ላይ መንግስት እውቅና የሰጠው የክልል መንግስት እያለ የመናገር መብቱ ስለማይኖራቸው ማለት ነው። ይህ ከተደረገ በኋላ እንኳን እንደ ከዚህ ቀደሙ ህወሓት የጎሬላ ጦርነት በመከላከያውና በጊዜያዊ የክልል መንግስቱ ላይ የተደበቀ ጥቃት በመሰንዘር እንዳያስቸግር በቶሎ ገለልተኛ ወገን የሆነ ኃይል ከአፍሪካ ህብረት ጋር በመነጋገር የትግራይ ክልልን በጊዜያዊነት ሰላም የሚያሰፍን ተግባሩን እንዲሰራ ቢደረግ ህወሓት ዳግም ራሱን አደራጅቶ እንዳይመጣ ማድረግ ይቻላል ባይ ነን። ውድ ቤተሰቦች፣ ይህን ሀሳብ የምትደግፉ ካላችሁና ይህን ቪዲዮ ለብዙዎች እንዲደርስ ቀና ትብብራችሁ እንድታደርጉልን የምትፈልጉ comment ላይ አስተያየታችሁን በመጻፍ ወይም ደግሞ አንድ ቁጥርን በመጻፍ አጋርነታችሁን እንድታሳዩን በአክብሮት እንጠይቃለን። ሀሳባችንን ስንቀጥል ህወሓት በታሪኩ በድርድር የፈታው አንድም ጉዳይ የለም። የድርድር ታሪክ የሌለው ይህ የማፊያ ቡድን ከጫካ ጀምሮ አብረውት ደርግን ለመጣል ሲታገሉ የነበሩትን ኦነግና ሻቢያን 4 ኪሎ እንደገባ ሻቢያ ኤርትራን ይዞ እንዲገነጠል ካስደረገ በኋላ ኦነግን ደግሞ ትጥቅ ፈተን ሰላማዊ ትግል እናድርግ በማለት ትጥቅ አስፈትቶ ራሱ ግን ሳይፈታ ከሸወደው በኋላ አሸባሪ ነህ ብሎ የማሳደድ ተግባር መፈጸም ጀምሮ ጣይቱ ሆቴልን በራሱ ጀሌዎች እንዲፈነዳዳ በማድረግ ተመልከቱ ኦነግ ተብዬ የሚሰራውን ግፍ በማለት ከጅምሩ ጀምሮ በኢትዮጵያ ሕዝብ ላይ ሲቀልድ እንደነበር ይታወቃል።
በመሰረቱ ህወሓት ድርድር ፈልጎ ነው ደብዳቤ ላከው ለማለትም ማሰብም የዋህነት ሲሆን፣ ድርድር የሚለው ቃል ከ3 ዓመት ወዲህ የህወሓት የውጊያ ስልት ከሆነ ሰንበትበት ብሏል። ህወሓት ድርድር ያለበት ዋና ዓላማው አቅሙ እየተዳከመና ለመጥፋት አንድ እርምጃ እየቀረው በመሆኑ ምዕራባውያኑ በኢትዮጵያ መንግስት ላይ ከባድ ጫና እንዲያደርጉ ከመፈለግ አንጻር ነው እንጂ የእውነትም ህወሓት ሰላም የሚፈልግ ቢሆንና ለድርድር ዝግጁ ቢሆን ኖሮ ላሰለፈው ጦር ትዕዛዝ በመስጠትና አፈሙዝ ዝቅ አድርጎ የተኩስ አቁም አድርጌያለሁ፣ ስለዚህ የኢትዮጵያ መንግስትም የተኩስ አቁም ያደርግልኝ ይል ነበር። በየመሽጉ ተወሽቀው ያሉ ታጣቂዎቹ ክፍተት አግኝቶ ለማጥቃት እየታገሉ ባሉበት ወቅት እየደረሰብኝ ካለው ዱላና እየዘነበብኝ ካለው እሳት እፎይታን ይስጡኝ ለማለት ካልሆነ በስተቀር ድርድሩ ተቀባይነት አይኖረውም። ስለዚህ ማፊያው ቡድን ብናወራ ብናወራ እንኳን የማያልቁ ጉዶችን መዘርገፍ የሚቻል ሲሆን፣ ከሰሞኑ ከሰማነው አስደንጋጭ ንግግሮች መሃል በምስሉ ላይ እየተመለከታችሁት የምትገኙት ሰው እንበል ወይስ አውሬ ግራ ቢያጋባም ይህ ሰው ብርጋዴር ጀነራል ተክላይ አሸብር ወይም ወዲ አሸብር ይባላል። በመከላከያ ሰራዊት ውስጥ በመከላከያ መሐንዲስ ዋና መምሪያ ምክትል በመሆን ይሰራ ነበረ። ሀገራዊ ለውጡን ተከትሎ አኩርፈው ከሀገር ይልቅ ክልልን ካስቀደሙ ከሃዲ አመራሮች ጋር በመሆን መቀሌ የመሸገ ሲሆን፣ ሰሞኑን ባዳመጥነው የሬዲዮ ትዕዛዝ የጥምር ጦሩን ፈርጣማ ክንድ መቋቋም አቅቶት የሚሸሸውን የህወሓት ጁንታ በሉት እያለ ትዕዛዝ ሲሰጥ የነበረው ሰው ድምፅ ሲሆን፣ ይህ ኮር አዛዥ ይህ ነፍሰ በላ አውሬ ነው ሲል አህመድ ሀቢብ አልዛርቃዊ ገልጾታል። በተያያዘ መረጃችን የኢትዮጵያ አየር ኃይል ዛሬ ስኬታማ የሆነ ሰባት ኢላማውን የጠበቁ የአየር ጥቃቶችን የፈጸመ ሲሆን፣ አንደኛው መቀሌ ከተማ የሚገኘው የድምፀ ወያኔ ስቱዲዮና ማሰራጫ ወደ ዶግ አመድነት መቀየሩ የተገለጸ ሲሆን፣ ሁለተኛው በደደቢት በረሃ ይገኙ የነበሩ 52 ታንኮች ወደ ዶግ አመድነት መቀየራቸውም ታውቋል። ሶስተኛው ኦፕሬሽን ወርቄ ገበያ ላይ የተሰባሰቡ በርካታ ታጣቂ ከነ አመራሩ እንዳለ ወደ ዶግ አመድነት የተቀየረ ሲሆን፣ አራተኛው ኦፕሬሽን ተኩለሽ ሸወይ ማርያም ላይ ስብሰባ ላይ በነበሩ የህወሓት ታጣቂዎች ላይ አስገራሚ ጥቃት በመፈጸም ወደ ዶግ አመድነት መቀየር ተችሏል። አምስተኛው በደደቢት አካባቢ ለተመሳሳይ አጀንዳ ስብሰባ ላይ የነበሩ የህወሓት ታጣቂዎችን መደምሰስ የተቻለ ሲሆን፣ ስድስተኛው ኦፕሬሽን በአፋር ግንባር በሚገኘው አብዓላ አካባቢ የህወሓት አመራሮችና ታጣቂዎች በተሰበሰቡበት እርምጃ ተወስዷል። ሰባተኛውና የመጨረሻው ኦፕሬሽን በቲሃ እየተካሄደ ባለው ጦርነት የጠላት ኃይል ከቅማንት ታጣቂ ጋር በመሆን በከፈተው ውጊያ ለያዥ ለገናዥ እንኳን አንድም ሳይቀር በጠቅላላው እምሽክ የማድረጉ ተግባር ተፈጽሟል። ወደ ሌሎች አጫጭር መረጃዎች ስንሄድ ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ለዩክሬንና በዩክሬን ጦርነት ከፍተኛ የዋጋ ንረት ለገጠማቸው አገራት አስቸኳይ የገንዘብ ድጋፍ ለማቅረብ አማራጮችን እየፈተሸ መሆኑን ሮይተርስ ዘግቧል። የድርጅቱ ስራ አመራር ቦርድ በጥቅምት ወር ዓመታዊ ስብሰባውን ከማካሄድ በፊት ስራ አስፈጻሚው አካል በጉዳዩ ላይ ድምፅ ይሰጥበታል ተብሏል። በዩክሬኑ ጦርነት ሳቢያ የታዳጊ ሀገሮች የዋጋ ንረት በአማካይ ወደ 9.5% እንደሚያሻቅብ ድርጅቱ ባለፈው ሐምሌ ወር ግምቱን ገልጾ ነበር። በሌላ መረጃ የተመድ ጠቅላላ ጉባኤ 77ኛ መደበኛ ስብሰባ ነገ የበርካታ ሀገራት መሪዎች በተገኙበት በኒውዮርክ የሚጀመር ሲሆን፣ በጠቅላላ ጉባኤው ላይ ከሚሳተፉት የአፍሪካ መሪዎች መካከል የደቡብ አፍሪካ፣ የናይጄሪያ፣ የዚምባብዌና ማላዊ ፕሬዝዳንቶች ተጠቃሽ ናቸው። ከኢትዮጵያ የትኛው የመንግስት ባለስልጣን በጉባኤው ላይ እንደሚሳተፍ ውጭ ጉዳይ ሚኒስቴር ገና ያልገለጸ ሲሆን፣ ስብሰባው በአባል ሀገራት ሙያተኞችና ዲፕሎማቶች ደረጃ በየዓመቱ መስከረም ወር ለሳምንታት ይዘልቃል ሲል ነው ዋዜማ ሬዲዮ መረጃውን ያጋራን። ውድ ቤተሰቦች፣ ለአሁን ያስኩላችሁ መረጃዎች ይህን የሚመስሉ ሲሆን በቀጣይ እስከምንገናኝ ይህን ቪዲዮ like በማድረግና ሀሳብ አስተያየታችሁን comment ላይ በመጻፍ እንድታበረታቱን እየገለጽን ለቻናላችንም አዲስ የሆናችሁ ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። እስከዛው ሰላም ሁኑልኝ። ይህ የታላቋ ኢትዮጵያ ቻናላችን ነው። ውድ የዩቲዩብ ቻናል ቪዲዮ ተመልካቾች፣ ይህን ቪዲዮ like በማድረግና ለቀጣይም ቻናላችንን subscribe በማድረግ ሀገራዊና አዳዲስ መረጃዎችን እንድታገኙ ጋብዛለሁ። አመሰገንኳችሁ። ይህ የታላቋ ኢትዮጵያ ቻናል ነው። ይመቻችሁ።